ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ልጆች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንዴት አመሻችሁ? የኃጢአታችንን ብዛት የሰውነታችንንም ክፋት ሳይመለከት በዕድሜያችን ላይ ይህችን ቀን የጨመረልን፣ ለአዲሱ ዘመን በሰላም ያደረሰን የአባቶቻችን የቅዱሳን አምላክ የእኛም አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም የወላዲት አምላክ በረከት ረድኤት ከሁላችን ጋር ይሁንልን። ከሊቀ መላእክት ከቅዱስ ሩፋኤል እግዚአብሔር አምላካችን በረከቱን ያሳትፈን። አሜን። ካላስቸገርኳችሁ እኔም እዚች አካባቢ ያላችሁ ወንድሞች ዝናብም የለም ፀሐይም የለም እዚች ጋር እንድትሆኑ በእግዚአብሔር ስም እጠይቃለሁ። ለመማር የመጣችሁ እናቶችን ተውና እህቶችን መቅረብ የምንችል እዛ ጥግ ጥግ ላይ ያላችሁ እዚህ ፊት ለፊት ላይ ሆነን ቃሉን ብንማማር መልካም ነው። እሺ ብላችሁ የመጣችሁትን እግዚአብሔር እሺ ይበላችሁ። እሺ ደግሞ ያላሉትን እግዚአብሔር እሺ የሚል ልብ ይስጥልን። አሜን። የልቤ ችግር ብዙ ነውና ከጭንቀቴ አውጣኝ። የዳዊት መዝሙር መዝሙር 24 በቅንፍ 25 ቁጥር 17 ቃሉን ከመጽሐፍ ቅዱሱ ላይ እመለከተዋለሁ። እንዲህ ይላል፣ የልቤ ችግር ብዙ ነውና ከጭንቀቴ አውጣኝ፣ ድካሜንና መከራዬን እይ፣ ኃጢአቴንም ሁሉ ይቅር በለኝ። ጠላቶቼም እንደ በዙ እይ፣ የግፍም ጠል ጠልተውኛልና። ነፍሴን ጠብቅና አድነኝ፣ አንተን ታመኛለሁና አልፈር አለ ዳዊት። አንተን ታመኛለሁና ምን አልበል? እግዚአብሔርን ታምነነዋልና እግዚአብሔር አያሳፍረን። አሜን። ለዛሬ እንደ እግዚአብሔር አምላክ ቅዱስ ፍቃድ በሚኖረን አጭር ጊዜ በዚህ ርዕስ ዙሪያ እንማማራለን። ዳዊት የልቤ ችግር ብዙ ነውና አለ። እንግዲህ ዳዊት እንደምታውቁት ንጉሥ ነው። የሞቀ የደመቀ ይለብሳል፣ የላመ የጣመ ይበላል፣ የቆመው ይቆረጥ ሲል ይቆረጥለታል፣ የተጋደመውን ፍለጡ ሲል ይፈለጥለታል። በሀገራችን እንደሚተረተው ንጉሥ አይከሰስ ሰማይ አይታረስ እንደሚባለው አይነት ብርቱ ሰው ነው ዳዊት። የወርቅ ዘንግ ጨብጦ እስራኤላውያንን 40 ዘመን የመራ፣ እግዚአብሔር ከአንድም ሰባት መንፈሳዊ ስጋዊ ሀብት የሰጠው ኃያል ሰው ነው ዳዊት። ዳዊት የልቤ ችግር ብዙ ነውና አለ። የልቤ ችግር ምንድን ነውና? ብዙ ነውና አለ። ከምን ያውጣኝ? ከጭንቀቴ ያውጣኝ አለ። ዳዊት የልቡ ችግር ብዙ ከሆነ፣ ዳዊት የልቡ ችግር ብዙ ሆኖ እግዚአብሔርን ከጭንቀቴ አውጣኝ ካለ፣ እኛማ የልባችን ችግር ስንት ይሆን? እኛማ የሚያስጨንቀን፣ አእምሯችንን የሚሰልብብን፣ ሕሊናችንን የሚያውክብን፣ ነፍስ ስጋችንን የሚያስጨንቅብን ጉዳይ ስንት ይሆን? ሁላችንም እናውቀዋለን። እስቲ በአዲስ ዓመት እግዚአብሔር አምላካችን የልቦናችን ችግር ብዙ ነውና ከጭንቀታችን ያወጣን ዘንድ ደግሞም የእርሱ ቅዱስ ፈቃድ እንዲሆንልን ዛሬ በዚህ ርዕስ ዙሪያ እንማማራለን። እኛ የሚያስጨንቀን፣ እኛ ሕሊናችንን ሰላም ያሳጣን፣ እኛ እረፍት ያጣንበት የልባችን ችግር ምን ምን እንደሆነ በዝርዝር ከማየታችን በፊት በጣም ባጠረ መልኩ ሰው ለምን እንደሚጨነቅ ሁለት አንኳር ነገር ብቻ አንስቼ እናይና ከዛ በኋላ ስለምን እንደምንጨነቅ የጭንቀታችን ደግሞ መፍትሄ ምን እንደሆነ በእግዚአብሔር ቃል መስታወትነት የኔንም የናንተንም ሕይወት አይተን እግዚአብሔር መንፈስ ቅዱስ እንደገለጠልን መጠን ቃሉን ተምረን በእኔ በኩል ያለውን መርሃ ግብር እጠቀልላለሁ። እግዚአብሔር የቃሉን ደጅ ይክፈትልን። አሜን በሉልኝ። የሚዘራውን ቃለ እግዚአብሔር በልቦናችን ሰሌዳ ላይ እግዚአብሔር ያትምልን። አሜን። በዚህ ቃል መስታወትነት ሕይወታችንን አይተን የልባችን ችግር የኛም ብዙ ነውና ከጭንቀታችን መድኃኔዓለም ያውጣል። አሜን። ሰው የሚጨነቀው በሁለት አንኳር መሰረታዊ ነገር ነው። የመጀመሪያው የጭንቀታችን ምንጭ የእምነታችን ማነስ ነው። ሰምታችሁኛል? የምናችን ማነስ፣ የእምነታችን ማነስ። ብዙዎቻችን በእግዚአብሔር እናምናለን። አዎ እናምናለን። ነገር ግን እግዚአብሔርን እንደ እግዚአብሔርነቱ መጠን አናምነው። እግዚአብሔር ምን አይነት አምላክ ነው ተብለን ግለጡት ብንባል እኛም ሚጢጢዎቹ አገልጋዮች አንገልጠውም። ከኛም በጸጋም በእድሜም በስልጣንም ከፍ ያሉት አይገልጡትም። ግን እንደገባን መጠን በጣም በጥቂቱ እግዚአብሔርን እንደ እግዚአብሔርነቱ መጠን ሳይሆን በጣም በጥቂቱ እንደ ተረዳነው መጠን እንገልጥላችኋለን። እግዚአብሔር ደግሞ አብዝቶ ይግለጥላችሁ። አሜን። በእግዚአብሔር ላይ ያለን እምነት የሚያንሰው እግዚአብሔርን እንደ እግዚአብሔርነቱ መጠን ስለማናውቀውና ስለማናምነው ብቻ ነው። እግዚአብሔር የሰማይና የምድር ፈጣሪ ነው። አዎ እናምናለን። እግዚአብሔር ይህንን ዓለም ካለመኖር ወደ መኖር አምጥቶ ፈጥሮ እየገዛ ያለ አምላክ ነው። አዎ እናምናለን። በጥንተ ተፈጥሮ አባታችን አዳምን ከምድር አፈር ያበጀው እሱ ነው። እናምናለን። ከአዳም የግራ ጎን አጥንት ወስዶ ስፍራዋን በስጋ ዘግቶ ውብ የ15 ዓመት ኮረዳ ልጃገረድ አድርጎ ሔዋንን ፈጥሮ ደግሞም በምድር ላይ እንድንበዛ እንድንባዛ መርቆ በገነት እያለን ያለምንም ድካም፣ ሐሳር፣ መከራ፣ ችግር ለ7 ዓመት ከአንድ ወር ከ17 ቀን እንድንኖር ከእርሱ ጋራ ፈቅዶ ኋላ አትንኩ የተባልነውን ነክተን አትብሉ የተባልነውን ደግሞ አባታችን አዳምና ሔዋን በልተው ከገነት ተባረው ወደዚህ ምድረ ፋይድ ወርደው በሞተ ሥጋ ላይ ሞተ ነፍስ ተፈረደባቸው። እናምናለን። ተስፋ እየሰጠ ከገነት አስወጣቸው። እናምናለን። ገነትን በምትገለባበጠው በኪሩቤል ሰይፍ አስጠብቆ አዳምና ሔዋንን ከ5 ቀን ተኩል ወይም ከ5500 ዘመን በኋላ ከልጅ ልጆቹ ተወልዶ እግዚአብሔር እንደሚያድን ተስፋ እንደሰጠው እናምናለን። እንደ ተስፋ ቃሉም ከልጅ ልጁ ተወልዶ ከሶስቱ ቅዱስ አንድ ቅዱስ አካላዊው ቃል እግዚአብሔር ወልድ ኢየሱስ ክርስቶስ ከድንግል ማርያም ተወልዶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሂዶ ከብሮ በዚህ ምድር ላይ 33 ዓመት ከ3 ወር የቃሉን ትምህርት እያስተማረ የእጁን ተአምራት እያሳየ እንደተመላለሰ ሕሙማነ ሥጋን በትምህርቱ በነፍስ የታመሙትን አዎ በትምህርቱ እየፈወሰ ሕሙማነ ሥጋን ደግሞ ደዌያንን ደግሞ በእጆቹ በቃሉ ተአምራት እያደረገ ዕውር እያበራ ለምጽ እያነጻ ጎባጣ እያቀና ሽባ እየረታ አንካሳ እያዘለለ ዲዳ እያናገረ ደንቆሮ እያሰማ እንደተመላለሰ እናምናለን። ደግሞ ለዓለም ቤዛ ሊሆን እንደ ተስፋ ቃሉ በቀራንዮ መስቀል ላይ ተሰቅሎ በመስቀል ላይ ስጋውን እንደቆረሰ ደሙን እንዳፈሰሰ እኛን ከዘላለም ሞት ወደ ዘላለም ሕይወት እንዳሻገረ እናምናለን። አናምንም? እናምናለን። አሁን ይሄን ሁሉ ማያምን አለ? እናምናለን። ሞትን ድል አድርጎ በሶስተኛው ቀን እንደተነሳ እናምናለን። በ40ኛው ቀን ወደ ሰማየ ሰማያት እንዳረገ እናምናለን።
ባረገ በ10ኛው ቀን ከሞት በተነሳ በ50ኛው ቀን ጸጋ መንፈስ ቅዱስ ለደቀ መዛሙርቱ እንደላከ እናምናለን። ዳግም ደግሞ ለፍርድ እንደሚመጣም እናምናለን እናምናለን። ጥሩ ነው። አሁን ግን ከዚህ እምነታችን በተጨማሪ እግዚአብሔር አባታችሁ እንደሆነ እንድታምኑ ዛሬ እግዚአብሔር እኔንም እናንተንም እንዲያስተምረን እንግዲህ እንጸልያለን፣ እንለምናለን፣ እንሻለን። እግዚአብሔር ምናችን እንደሆነ አልሰማኋችሁ? ምናችን? ስትጸልዩ አምላካችን ሆይ ብላችሁ ጸልዩ አላለም። ፈጣሪያችን ሆይ ብላችሁ ጸልዩ አላለም። ያለውን ንገሩኝ። ማን ሆይ? አቀረበን፣ አቀረበን። የልጅና የአባት አይነት ሁኔታዎች በአእምሯችን እንዲፈጠሩ እንዲሳሉ ስትጸልዩ አባታችን ሆይ ብላችሁ ጸልዩ ብሎ አቀረበን። ከዚህ በላይ ምን ብሎ ያቅርበን? እስቲ ንገሩ። ማን ይሁንልን? ምን ይሁንልን እግዚአብሔር? የማቴዎስ ወንጌል ምዕራፍ 6 ቁጥር 9 ላይ ነው። እንግዲህስ እናንተስ እንዲህ ጸልዩ አለና በሰማያት የምትኖር አባታችን ሆይ። ብዙ አባቶች አሉን። ወላጅ አባት፣ የቀለም አባት፣ የክርስትና አባት፣ የቆብ የስልጣን አባት፣ የንስሐ አባት፣ አባት ከተባለም የእንጀራ ይባላል አይደል? ብዙ አባት አለ። ከነዚህ ሁሉ ግን የተለየው አባት ከአባት በላይ አባት አባታችን እግዚአብሔር አባታችን። አሁን እንዲህ ያለውን እምነት በልባችን ሰሌዳ ላይ ጽፈን በተግባር እንድንተገብረው ነው የዚህ ትምህርት ዋናው ተቀዳሚ ዓላማ። እንዳትረሱት ያልኳችሁን ሰው የሚጨነቀው ከምን ማነስ ነው ብያችኋል? ከእምነት ማነስ። አሁን የሚጨነቀው ብዙ ሰው በዚህ ምድር ላይ ስለሚኖረው ኑሮ ነው። ስለ እንጀራ ነው የሚጨነቀው፣ ስለ ጤና ነው የሚጨነቀው፣ ከኢትዮጵያ ወደ ውጭ ሀገር ስለሚሰደደው ስደት ወይም ስለሚያገኘው ቪዛ ነው የሚጨነቀው፣ ስለሚነዳው መኪና፣ ስለሚኖርበት ቤት ወይም ተከራይቶ ስላለበት ቤት ነው ከዛሬ ነገ አስለቀቁኝ እያለ የሚጨነቀው። ወይ ስለ ልጆቹ ትምህርት ቤት፣ ወይ ስለ ልጆቹ ሆድ ነው የሚጨነቀው፣ ወይ ስለ ልጆቹ የትምህርት ቤት መጨረስ፣ ዲግሪ ይዞ ቤት መቀመጥ ናላው የሚዞር ብዙ ወላጅ አለ፣ ብዙም ይጨነቃል። ብቻ እንጠቅልለው እንመጣበታለን ወደ ኋላ። ይኸውላችሁ ምንም በሉኝ ስለ ምድራዊ ነገር ነው የምንጨነቀው። እግዚአብሔር እምነት ይጨምርልን። እምነት ይጨመራል አይጨመርም? ይጨመራል። ደቀ መዛሙርቱ በሉቃስ ወንጌል ምዕራፍ 17 ቁጥር 5 ላይ ጌታ ሆይ እምነት ጨምርልን አሉት። ምን ጨምርልን? ላንብብላችሁ። የሉቃስ ወንጌል ምዕራፍ 17 ቁጥር 5 ሐዋርያትም ጌታን እምነት ጨምርልን አሉት። ለእኔም ደግሞም ለእናንተም እግዚአብሔር እምነት ይጨምርልን። በወፍራሙ አሜን በሉልኝ። አበቃ። የሚያስጨንቀን ጭንቀት ሁልጊዜ በልቦናችን የሚመላለሰው በአእምሯችን ጀርባ ላይ ጭንቀት ተሸክመን የምንዞረው እመኑኝ ከእምነት ማነስ ነው የመጀመሪያው። እስቲ ብዙ ስለምናይ አንድ አጭር ምሳሌ ልንገራችሁ። አሁን የሀገራችን እጅግ በጣም ባለጠጋ የሆኑ ሰውዬ ልጅ ስለ እንጀራ ይጨነቃል? ይጨነቃል? ስለሚለብሰው ይጨነቃል? ስለ ትምህርት ቤት ክፍያ ይጨነቃል? ስለሚነዳው መኪና ይጨነቃል? ስለ ነገ ኑሮ ይጨነቃል? ስለ ስራ ማግኘት ማጣት ይጨነቃል? ለምን? አንዷ እህቴ አለዋ አለች። እሱ አይደለም ያለው፣ ማን ያለው? የማ ልጅ ነው አልኳችሁ? የባለጠጋ ልጅ አይደለም? ከኔ ጋር ናችሁ? እንደምንም ተከታተሉኝ። የባለጠጋ ልጅ እኮ ነው ያልኳችሁ።
አሁን በሀገራችን ትልቅ ሀብታም የምንላቸው አሉ አይደለም? ስማቸውን ሳንጠራው ታውቁታላችሁ አይደለም? አሁን የእሳቸው ልጅ አሁን በጠራነው ጉዳይ ይጨነቃል ወይ? አይጨነቅማ እኮ የማ ልጅ ስለሆነ የእሳቸው ልጅ አይደል? አይደለም? የአቶ እንትና ልጅ ስለሆነ አይደለም እንዴ? የነገስታት ልጆች ይጨነቃሉ? አሁን ስላልኳችሁ ነገር ይጨነቃሉ? የኔና የእናንተ አባት አሁን ከጠራናቸው ባለጠጎችና ነገስታት ይበልጣል አይበልጥም? አሁን ከልብ ንገሩኝ። ታዲያ ለምን እንጨነቃለን? ከእምነት አሁን ገባችሁ መልሱ? ቀና በሉና እዩት። ይሄን ሰማይ የአባታችሁ ነው። በአይነ ህሊናችሁ ሰባቱን አህጉራት እዩዋቸው። የአባታችሁ ነው፣ የአባታችን ነው። ስለማናምን ግን እግዚአብሔር የከንፈር ሳይሆን የልቦና እምነታችንን ስለሚመረምር እንደተጨነቀን እንኖራለን። አባትነቱን ከልብ ስላላመንበት። እግዚአብሔር እኮ ዓለምና ሞላው የእርሱ ነው። እንዴት ዓለምና ሞላው የእርሱ የሆነ አባት ኖሮን እንጨነቃለን? እንዴት በምንበላው እንጀራ እንጠረጥረዋለን? እሱ እንዴት በምንለብሰው ልብስ እንጠረጥረዋለን? እሱ አንጠረጥረው። የባለጠጋ ባለጠጋ፣ የነገስታት ንጉሥ፣ የጌቶቹ ጌታ እግዚአብሔር አባታችን ነው። ስትጸልዩ እንኳን አንድ ቀን እርግጠኛ ሆኜ ነው የምነግራችሁ፣ አባታችን ሆይ ስትሉ አባትነቱን በአእምሯችን እያሰብን አይደለም። ያ ከወላጅ አባት የሚበልጠውን አባት፣ ያ ከክርስትና አባታችን የሚበልጠውን አባት እያሰብን አይደለም። ያ ከንስሐ አባታችን የሚበልጠውን መሐሪ አባት እያሰብን አይደለም። ያ ከቀለም አባታችን፣ ያ ከቆብ ከስልጣን አባታችን የሚበልጠውን አባት እያሰብን አይደለም የምንጸልየው። የበቁቱ እግዚአብሔርን እንደ እግዚአብሔርነቱ መጠን የሚያመልኩቱ ልቦናቸው የበራላቸው እግዚአብሔር አእምሯቸውን የከፈተላቸው ቅዱሳኑማ አባታችን ሆይ ብለው ደቂቃዎች ይቆያሉ፣ ይሄዳሉ፣ ይመሰጣሉ። ያ ከአባት በላይ አባት ይመጣባቸዋል በአይነ ህሊናቸው። ያ መሐሪው አባት፣ ያ ይቅር ባዩ አባት፣ ያ ቸሩ አባት፣ ያ ለጋሹ አባት፣ ያ ከአባት ሁሉ አባት የሆነው ማንም ሊሰጠን የማይችለውን ፍቅር የሰጠን በመስቀል ላይ ተሰቅሎ አባትነቱ ፊታቸው ይገጠማል። በሰማያት የምትኖር ሳይሉ ደቂቃዎች ይቆያሉ። እኛማ በተለይ በግዕዝ ስንጸልይ አንድ ደቂቃ ሲፈጃል ሙሉን አቡነ ዘበሰማያት ይትቀደስ ስምከ ልምድ አድርገነዋል። ሌላውን ተውት፣ ሌላውን ጸሎት አባታችን ሆይ ብለን ስንጸልይ እስቲ እያሰብነው እንጸልየው። እስቲ ለዛሬ ያደረሰንን አባት እያሰብን እንጸልየው። እስቲ እንደ ኃጢአታችን ያልከፈለንን፣ እንደ በደላችን ያላደረገብንን፣ እሱ ብቻ ያየብንን ያላሳየብን፣ እሱ ብቻ የሰማብንን ያላሰማብን፣ ኃጢአታችንን ግንባራችን ላይ ጽፎ ያላስነበበውን ደግሞ በምሕረት በፍቅር እጆቹ ሁልጊዜ እየተንከባከበ ቤቱ የሚያመጣንን አባት እያሰብን እንጸልይ። አባታችን ሆይ በሰማያት የምትኖር እያልን እንጸልይ እስቲ። በተለይ በግል ጸሎታችን ላይ እንዲህ አምነነው አባትነቱን አምነን እግዚአብሔር አያስርበንም። ሕያው እግዚአብሔር ምስክሬ ነው። በእውነት አያስርበንም፣ አያስጠማንም። እሱ ነው የሚለው እኮ። እኔ የገደል ማሚት ሆነኝ ቃሉን እያስተጋባው ነው። እሱ ነው የሚለው። ወደ ሰማይ ወፎች እዩ፣ አይዘሩም፣ አያጭዱም፣ በጎተራ አይከቱም። እግዚአብሔር አባታችሁ ግን ይመግባቸዋል። የምድር አበቦችን እዩ። አሁን መስከረም ነው ወሩ። አደይ አበባ በየሰፈራችን የሚፈካበት ወቅት ላይ ነው ያለነው። እነዛን የሜዳ አበቦች እዩ። ሶሎሞን፣ ጥበበኛው ሰሎሞን እንኳ ከክብሩ እንደነዚህ እንደ ሜዳዎቹ አበቦች እንደ አንዲቱ ቅንጣት አላጌጠም።
እግዚአብሔር ግን ዛሬ ታጭዶ ነገ ወደ እቶን የሚጣለውን ይሄን የምድር አበባ እንደዚህ ካሳመረ፣ እንደዚህ ካጌጠ፣ እናንተንማ ልጆቹን የቱን ያህል። ግን እምነት የለንማ። ያለ እምነት ደግሞ ምንም ማድረግ አይቻልማ። ቃሉ ነዋ የሚለው፣ ካላመንን አይደረግም። በከንፈርማ እንደኛ አማኝ የለም እኮ። አሁን የሞኝ ጥያቄ ይሆንብኛልና እግዚአብሔርን ታምኑታላችሁ ብላችሁ ምንድን ነው መልሳችሁ? ግልጽ ያለ ግልጽ ነው። ምንም ጥያቄ የለም። አይ አንልም። ማመን በልብ ነው። ማመን ከልብ ነው። ሰውየው እንደኔና እንደናንተ በከንፈሩ በጣም አማኝ ነው። በጣም አንድ ወቅት ወደ አንድ ስፍራ ሲሄድ ወንዝ ሞልቶ ለመሻገር ሲሞክር ወንዝ ዳር ያለ ድንጋይ ላይ ያለ አልጌ ያንሸራትተውና ወንዝ ውስጥ ይገባል። መቼም ሲጨንቀን ማን ነው የምንጠራው? አይደለም? አምላኬ ሆይ አድነኝ፣ ከዚህ ጉድ አውጣኝ እያለ መጮህ ጀመረ። እግዚአብሔር አንድ የጉቶ ቅንጣት የምታክል እንጨት ላከለትና እሷን ይዞ እንዲንሳፈፍ አደረገው። ከዚህ በኋላ ግን እግዚአብሔር ድምፅ ከሰማይ አሰማ። ልጄ ከዚህ የጎርፍ ውሃ እንደማድንህ ታምነኛለህ? አለ። አዎ ጌታ ሆይ፣ ባምንህም አይደለም ወይ የጠራሁህ አለ። እርግጠኛነት ታምንብኛለህ? አዎ አምንብሃለሁ። እንግዲያውስ እንደማድንህ ካመንክ ጉቶውን ልቀቀውና አድንሃለሁ አለው። ይልቀቀው አይልቀቀው? ግድ የለም ተስማሙ። ለዛሬ ይልቀቀው። አረ አይ መሬት ላይ ያለ ሰው አለ ሰውየው። አይ መሬት ላይ ያለ ሰው ተረቱን ታውቁታላችኋል። ፈረስ ላይ ሆኖ እየጋለበ ልጓሙ ተበጠሰና በጣም ሽምጥ ነበር የሚጋለበው። ፈርቷል። በቃ እንደምንም አንገቱን ይዞ ወደዛ ወደዚህ እያለ መሬት ላይ ያለ ሰው እንዳትፈራ ይላል። አንዱ ጆሮውን ያዘው ይላል። አንዱ ዘላ አትወርድም እንዴ ይለዋል። ምክርና ቦክስ ለሰጪው ቀላል ነው አይደል የምትሉት? ፈረስ ላይ ያለው ሰው አይ መሬት ላይ ያለው ሰው አለ። መሬት ላይ መቼም ሀሳብ መስጠት ቀላል ነው። ይልቀቀው አላችሁ አይደል? ጥሩ ነው። እናንተ ብትሆኑ ትለቁት ነበር ነው አሁን ጥያቄ። እግዜር ይስጠው አንድ ወንድሜ ከፊት ለፊቴ አልለቅም ይለኝ። ሰውየውም እንዲህ ነው ያለው፣ አይ እንጨቱንም አልለቅም ጌታዬ አንተንም አልክድም አለ። የብዙዎቻችን እምነት እንዲህ ነው። ቢለቀው ያድነዋል አያድነው? አሁን እንደ እንጨት የተጣበቅንበት ብዙ ነገር አለ። እሱን ልቀቁት። እድሜ ለስራዬ የምንል፣ እድሜ ለገንዘቤ የምንል፣ እድሜ ከዋናው ቤት በስተጀርባ ያከራየሁት ሰርቪስ ቤቴ እያለ ምን እሆናለሁ የምንል፣ እድሜ የውጭ ሀገር ባህር ማዶ ያለችው ልጄ እያለች፣ የሳንቲም ድቃቂ የልብስ ድላቂ የምትልክልኝ ልጄ እያለች እሷ እስካለች ምን እሆናለሁ የምትሉ እነዚህ ሁሉ እንጨቶች ናቸው። ልቀቁት። ካለቀቃችሁ አይሆንም። በማን ብቻ መታመን? ቢታመኑበት የሚታመን ለዘላለም ማን ብቻ? ቢመኩበት የሚያስመካ ማን ብቻ? እግዚአብሔር ብቻ። ሌላውን ተዉት። የሸምበቆ ምርኩዝ ነው። የሸምበቆ ምርኩዝ መቼም ተማምናችሁ አጥር አትዘሉ፣ ወንዝም አትሻገሩ። የብዙዎቻችን እምነት እንትኑንም አልለቅም እግዚአብሔርንም አልክድም አልለቅም አይነት ነገር ነው። ልቀቁ። እግዚአብሔር የታመንባቸውን፣ የምንኮራባቸውን፣ የምንመካባቸውን፣ አንዳንዴም ሳይታወቀን ደባል አማልክት አድርገን በእግዚአብሔር ዙፋን ላይ ያስቀመጥናቸውን ትምክህቶቻችንን በሙሉ እንድንተው፣ እሱም ብቻ አምላክ፣ እሱም ብቻ መደገፊያ፣ እሱ ብቻ መመኪያ አድርገን እንድንኖር እግዚአብሔር ይርዳን። አሜን። ማይነቃነቅ አለት እሱ ብቻ ነው። እምነት በተግባር ይገለጣል፣ በስራ ይገለጣል። ማመናችን የሚገለጠው በእግዚአብሔር በስራ ነው። በስራ ካልሆነ የሞተ ነው። በስራ መገለጥ አለበት። ተረት አበዛብን እንዳትሉ፣ አንድ አስተማሪ የሆነ ተረት ትዝ አለኝ። በአንድ አካባቢ ዝናብ ይጠፋና ስለ ዝናብ እግዚኦታ ለማድረስ እግዚአብሔርን ለመለመን ወደ ቤተ ክርስቲያን ለመሄድ ሕዝቡ ከየመንደሩ ይጠራራል። በኋላ አንዲት ሕፃን ልጅ፣ ሴት ልጅ፣ እማዬ ወዴት ልትሄጂ ነው ትላታለች እናቷን። አይ እግዚአብሔርን ዝናብ እንዲሰጠን ለመለመን ወደ ቤተ ክርስቲያን ልሄድ ነው፣ ዛሬ እኮ ምህላ አለ አለቻት። እኔም አብሬሽ እሄዳለሁ አለች። ትችያለሽ ነይ አለቻት። በኋላ እናት ለባብሳ ነጠላዋን አርጋ ወጣች። ሕፃን ልጅ የእናቷን ዣንጥላ ይዛ ወጣች። የማንን ዣንጥላ ይዛ ወጣች? የእናቷን ዣንጥላ ይዛ ወጣች። እናት አላስተዋለችም። በኋላ ቤተ ክርስቲያን ደረሱ። ጸሎቱን የሚመሩት አባት ወደ አውደ ምሕረት እየሄዱ እቺን ሕፃን ዣንጥላ ይዛ አየዋት። ሚሚዬ ምን ሆነሽ ነው? ፀሐይ የለ ዝናብ የለ ዣንጥላ ይዘሽ የመጣሽው? መቼም ሰርክ ጉባኤ ላይ ነው አይደል ምህላው የሚደርሰው። በሰርክ እንደው ዣንጥላ ይዘሽ የመጣሽው አሏት። አይ እማዬ ዝናብ እንዲዘንብልን ለመጸለይ ወደ ቤተ ክርስቲያን እንሄዳለን ብላኛለች። የት ነው የምትሄጂው ስላት፣ ስለዚህ በኋላ ዝናቡ ሲመጣ እንዳይደበድበን ለእኔና ለማዬ መጠለያ ይዤ ነው አለች። ምን ተማራችሁ? ምን እንዲዘንብ ነው ወደ ቤተ ክርስቲያን ምህላ ሊያደርጉ የሚሄዱት? ዝናብ እንደሚዘንብ ወደ ማን ነው የሚጸልዩት? ለምኑ ይሰጣችሁማል ብሎ አላለም። እቺ የሕፃን ልጅ በሚገርም ሁኔታ የእኚህን አባት የጸሎቱን የምህላውን መሪ አባት አይምሮ በጣም ነካቸው። እሳቸው እንኳን ዣንጥላ ይዘው አልመጡ። ምህላውን ከጨረሱ በኋላ እኚህ አባት እንዲህ አሉ፣ ስለኛ አይደለም ስለዚች ስለ ትንሿ ልጅ እምነት ብለህ ቸሩ እግዚአብሔር ሆይ እባክህ ዝናቡን አምጣልናል። ከደቂቃዎች በኋላ የሚገርም ዝናብ ዘነበ። ስለማን እምነት ሲል ከመጽሐፉ ጋር ላስታርቅላችሁ፣ የሰናፍጭ ቅንጣት ታህል እምነት ቢኖራችሁ ይሄን ተራራ ተነቅለ ወደዚያ እለፍ ብትሉት፣ ይሄን የሾላ ዛፍ ተነቅለ ወደዚያ ባህር ተተከል ብትሉት ይላል አይልም? ወንጌል ንገሩኝ፣ ይላል አይልም? ስለዚህ መድኃኔዓለም እምነት ይጨምርልን። እምነት ካለን አንጨነቅም። አሁን እንደው እውነት ለመናገር አንድ የክፍለ ከተማ ጉዳይ ቢኖራችሁ ወይ የወረዳ ጉዳይ ቢኖራችሁ እንደው በሰው በሰው መቼም ሁኔታዎች ነገሮች የሚስተካከሉት በአብዛኛው እኛ ሀገር በምንድን ነው? በሏት ግዴ ለዛሬ በሏት፣ ምንም አትሆኑም፣ ግድ የለም። በሰው ነው አይደል? ሰው በሰው ነው አይደል? በሰው ነው አይደል? ኧረ በደንብ አዎ በሉ። አለበለዚያ ደግሞ በእግር ነው በእጅ ነው። አዎ ገብቶናል። ያው እንተዋወቅ የለ ምንም የሰው ያወቀው ፀሐይ የሞቀው የአደባባይ ሚስጥር ነው። እንደው በሰው በሰው አሁን የሆነ ባለስልጣን አግኘንና ተደወለልን ወይ እኛ ደወልን እዛ ባለስልጣን ጋርና ወይዘሮ ገሌ፣ አቤት፣ አቶ እንትና ነበሩ ደውሉላቸው ያሉኝና በቃ ነገ ቢሮ ቁጥር እንደዚህ ይምጡ፣ የእርሶን ጉዳይ በእኔ ላይ የተዉት ችግር የለውም ቢሎት እኚህ ባለስልጣን ደውለው እንዴት ነው ልቦ ትርፍ አይልም እቴሜቴ ይላል አይደለም? ማን ስለደወለ እንዴ? ባለስልጣኑ አቶ እንትና ደውለው እንዴ ሰላማዊ እንቅልፍ ነው የምንተኛው ሌሊቱ ነው አይደለም? አሁን የሆነ ሚኒስትር ደውሎሎት ለእርሶ ደግሞ ማለት ነው ግን የዛ የካርታውን ጉዳይ በኔ ተውት ግድ የለም ለካ የቅርብ ዘመድ ነን እንዴ ባለቤቴ እኮ ነው ደውላ የነገረች እኔ መች አውቄ አልዎት የሆኑ ሚኒስትር በቃ ሞት አይደለ ጉዳያችን። ማን ነው የደወሉሎት? አቶ እንትን ሚኒስትር። አሁን እኚህ ሚኒስትርም እኚህ ባለስልጣንም ቃል የገቡትን ሊያደርጉልንም ላያደርጉልንም ይችላሉ አይችሉም? ምን ስለሆኑ? ሰው ስለሆኑ። ጉዳዩና አጋጣሚ ሁኔታው ካልተመቻቸላቸው ሶሪ ሞክሬያለሁ ምንም ማድረግ አልችልም ከአቅሜ በላይ ነው ይላሉ። ይላሉ አይሉ?
እግዚአብሔር ግን sorry እንግዲህ ከአቅሜ በላይ ነው፣ ምንም ማድረግ አልችልም፣ ሞክሬ ነበር ይላል። አያችሁ አባታችን፣ ይሄን እምነት በልባችን አሁን የምናወራውን እምነት በልባችን ይትከልብን። አሜን። ላያደርግ የማይናገር እኮ ነው እግዚአብሔር። ከተናገረ ደግሞ እግዚአብሔር አይጸጸትም፣ ሰው አይደለም ተብሎ የተጻፈለት አምላክ ነው። ሁሉን ያደርግ ዘንድ ቻይ ነው። ሐሳቡ ይከለከል ዘንድ ከቶ ማይቻል ነው። በውኑ እኔን የሚያቅተኝ ነገር አለ ብሎ በድፍረት የተናገረ እግዚአብሔር ብቻ ነው። ምን ይሳነዋል? አሁን ይሄን ምንም ያልነውን ነገር ልባችን ላይ ምንም የሚለውን በትልቁ ይጻፍልን። አሜን። ምንም አባታችን ምንም፣ አምላካችን ምንም። ትንቢተ ኤርምያስ ምዕራፍ 32 ቁጥር 27 ላይ የእግዚአብሔር ቃል ወደ ኤርምያስ እንዲህ ሲል መጣ። እኔ የሥጋ ለባሽ ሁሉ አምላክ እግዚአብሔር ነኝ። እኔ የሥጋ ለባሽ ሁሉ አምላክ ማን ነኝ? በማርያም ጥሩ ስሙን ጮክ። ማን ነኝ? እግዚአብሔር ነኝ። ኤልሻዳዊ አባታችሁ ነኝ። በውኑ እኔን የሚያቅተኝ ነገር አለን? ይጠይቅ። እኔን የሚያቅተኝ ነገር አለን? ከአቅሜ በላይ ነው የማይል አምላክና አባት ይዘን ግን በጭንቀት ልናብድ ነው። አንዳንዶች ራሳቸውን አጥፍተዋል። አሁንም ራሳችሁን ለማጥፋት አንገታችሁ ውስጥ የሚገባ ገመድ የሚታያችሁ እህቶች ወንድሞቼ፣ የምትጨብጡት የመርዝ ብልቃጥ የሚታያችሁ ወንድሞቼ፣ አባቶቼ፣ እህቶቼ፣ መርዝ ለጠላታችሁ፣ ገመድ ለጠላታችሁ። እናንተ እኮ የኃያሉ የገናናው የኤልሻዳዩ የእግዚአብሔር ልጆች ናችሁ። አባታችን ሆይ በሉኝ ያለው አምላክና አባት እግዚአብሔር ሁሉን ማድረግ የሚችል አባታችሁ ነው። ምንድነው ችግራችሁ?
ምንም ይሁን በእምነታችን ማነስ፣ አእምሯችን ሲታወክ፣ ጭንቅላታችን ሲረበሽ፣ ጭንቀታችን ሲበዛ፣
የችግራችን መፍትሄዎች ሁሉ አለቁ ስንል አጠገባችን ይረዱናል ያላቸውም ሰዎች በሌሉ ጊዜ እባካችሁ ያኔ ወደዚህ ቤት ኑ። ስብከትም ባይኖር ቅዳሴም ባይኖር አገልግሎት ባይኖር ግድ የለም፣ በርከክ በሉና በበሩ ስር የሚሸተውን ዕጣን አሽትታችሁ አባታችን ሆይ በሉትና ሂዱ። አባታችን ሆይ ብቻ ብላችሁት ሂዱ። አባታችን ሆይ የሚለውን ጸሎት ጌታ ከማስተማሩ በፊት አንድ ቁጥር ከፍ ስትሉ አባታችሁ ሳትለምኑት የሚያስፈልጋችሁን ያውቃልና ስትጸልዩ እንዲህ ብላችሁ ጸልዩ እኮ ነው የሚለው። አባታችሁ ሳትለምኑት የሚያስፈልጋችሁን ምን ይላል? ያውቃል። አያውቅም? እንኳን እግዚአብሔር፣ ኧረ እናት እንኳን የልጇን ችግር ታውቃለች እኮ። አንዳንድ ጊዜ አይታችኋል። ሕፃናት ልጆች፣ በጣም ሕፃናት ማውራት ገና እየተኮላተፉ የጀመሩ ልጆች ቤት ውስጥ በእንግድነት ሄደን ለኛ የሆነ ነገር ይነግሩናል። እኛ አንረዳም፣ አይገባንም። እናትስ ትረዳለች አትረዳም? እንትን እኮ እያለ ነው ትላለች አይደል? እንትን እኮ ሊል ፈልጎ ነው፣ ስልክህን እኮ ነው የሚልህ፣ ሞባይልን እያለ እኮ ነው፣ እቀፈኝ እኮ ነው የሚልህ፣ አጫውተኝ ነው የሚልህ፣ እንደዚህ እኮ ነው የሚልህ ትላለች። እቺ በስጋ ምንም የማታውቀው እናት እንኳ ከማህፀኗ የወጣው ልጅ ይሄን ያህል ትረዳለች። እሱማ እንዴት አይረዳም? እሱማ እንዴት አያውቅልን? ፍጠረን ሳንለው ፈጥሮን፣ ልጅ አድርገን ብለን ማመልከቻ ሳናስገባ አባት ሆኖን እንዴት የልባችንን ችግር አይፈታ? እባካችሁ ይሄ ዘመን ስለ ብዙ የሚያስጨንቀን፣ ስለ ብዙ የምንጨነቅበት ዘመን ነው። የልቤ ችግር ብዙ ነውና ከጭንቀቴ አውጣኝ እንዳለ ዳዊት፣ እኛም የልባችን ችግር ብዙ ነውና ከጭንቀታችን ምን ይበለን እንዲያወጣን በፍጹም ልባችሁ፣ በፍጹም ሐሳባችሁ፣ በፍጹም ነፍሳችሁ በማ ላይ ታመኑ? በአባታችን በእግዚአብሔር እመኑ። በእግዚአብሔር እመኑ፣ በእኔም እመኑ አለ ጌታ። ያኔ ደቀ መዛሙርቱ ሲታወኩ ልባችሁ አይታወክ አለ። ምናችሁ አይታወክ? እስቲ ላንብበው። ሊሄድ ነው ሲል ልባቸው ታወከ፣ ተጨነቀ። የዮሐንስ ወንጌል ምዕራፍ 14 ቁጥር 1 ልባችሁ አይታወክ፣ አይፍራ፣ አይጨነቅ።
በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። አው በሰማይ ብቻ አይደለም፣ እረ በዚህም ብዙ መኖሪያ አለ። አሁን ስለ መኖሪያና ስለ ኑሮ ላስተምራችሁ። አሁን ለኢትዮጵያ ሕዝብ ስለ ኑሮም የትኛው መጽሐፍ የትኛው መምህር ነው የሚያስተምረው? የሚያኖረን ማን ሆነና? እረ የምታምኑ መስክሩለት። የሚያኖረን ማን ነው? ደሞዛችን ነው። ደሞዛችን 15 ሺህ፣ 13 ሺህ፣ ቤት ክራዩ 12 ሺህ። ገና እኮ ሳንበላ ሳንጠጣ ደሞዙ በምን አልቋል? የሚያኖረን ማን ነው? አታውቁም፣ አታምኑም። በእውነት የምንኖረውን በደሞዝ ነው። እስቲ ወንዶች ልጠይቃችሁ፣ ጤፍ 100 ኪሎ ስንት ገባ? ንገሩኛ። እግዚአብሔር ይስጥ። አንድ ጎበዝ ሸማች አለ። 15 ሺህ ያለ አንድ ሰው። እናንተ ስንት ገባ እንዴ? እናንተም አታውቁ? እንጀራ እየገዛችሁ ነው የምትበሉት? እሺ፣ አንድ እንጀራ ስንት ገባ? 20 ብር ነው እናንተ ሰፈር። ተመስገን። እናንተ ጋር 25 ነው። እናንተ ጋርም 25 ነው። ጥሩ፣ እግዚአብሔር ይመስገን። ለምን 95 ብር አይገባም? ማን ያበላናል? ማን ያኖረናል? ሴትየዋ በረሃብ ዘመን ማሽላ ሸጠሽ ጤፍ ገዝተሽ ነይ ብሎ ባሏ ቢሰዳት ማሽላ ሸጣ ሁለቱን የጆሮዎቿን ቀዳዳ በጥሩ የጆሮ ጌጥ ደፍና መጣች። ጤፉስ ሲላት አይ ያው artificial የወርቅ የሚመስል ጉትቻ ገዝቼ አረኩበታል። እንዴት አባሽ አንቺ ቢላት አይ እኔ የበሳሁትን የመድፈን ግዴታ ያለብኝ እኔ ነኝ። እኔ የበሳሁትን እኔ ደፍኛለሁ፣ እሱ የበሳውን ደግሞ በሉታ ማን ይድፈነው? እናንተ ምንድን ነው እሱ የከፈተው አይደለም እኛ ከፍተነዋል እንዴ? ስለዚህ ማን ነው የሚዘጋው? አሁን ሳይበላ የሚያድር አለ? እንደው በማርያም እውነቱን ነገሩ ሳይበላ የሚያድር አለ? ኧረ የለም። እንደው ሶስቴም ባይሆን ሁለቴ፣ ሁለቴም ባይሆን አንዴ፣ መቼም ማን ያበላናል? በዚህ ኑሮ ውድነት ያበላናል። እንዴትም አድርጎ ያኖረናል። እንዲህ ተብሎ ስለተጻፈ መኖሪያ የዘላለም አምላክ እግዚአብሔር ነው፣ የዘላለምም ክንዶች ካንተ በታች ናቸው ይላል ሊቀ ነቢያት ሙሴ በኦሪት ዘዳግም ምዕራፍ 33 ቁጥር 27 ላይ ነው። መኖሪያ የዘላለም አምላክ ነው። የሚያኖረን ማን ነው? እግዚአብሔር ነው። ደሞዝ አይደለም። አላያችሁም? የሀገራችን ዶክተሮች ደሞዛቸው ስንት ነው? አታውቁትም? የዶክተሮቹ የተባለው ስንት ነው? እሺ፣ አይ የኛ ሀገር ነው ያልኩት። 80 ሺህ ነው እንዴ? 12 ሺህ 13 ሺህ ብለው አንድ ወቅት ላይ ሰላማዊ ሰልፍ ነበር አይደለም? ነበረ። የቅርብ ጊዜ እኮ ነው፣ ወራት 3 ወር ምናምን 4 ወር ቢሆን አይደለም? እንዴት ነው የሚኖረው? አሁን በዛ ቤት ተከራይተን ልጅ ወልደ ልጅ አስተምረ ለብሰ አንዳንዴ ውጭ በልተ ይሆናል እንዴ? ግን ማን ነው የሚያኖረን? ያኖራል። አኑሮኛል ቸርነት የሚል መዝሙር አለ። እንግዲህ በኋላ ይዘምርልን ይሆናል እሱ። አኑሮኛል ምንህ ቸርነት፣ ልክ የሌለው ደግነት፣ ልክ ግን ገብቷችኋል። ልክ የሌለው የሚለው ቃል ገብቶናል። ወሰን የሌለው ደግነቱ፣ መጠን የሌለው ደግነቱ ምን አይነት ቸር ነው እግዚአብሔር! እየበደል ነው ያበላናል፣ እያጠፋን ያበላናል። ሳንመቸው ጀርባችንን ሰጥተን ለሱ ያበላናል። አምነነውማ የቱን ያህል ያበላን ይሆን? ከእምነት ማነስ እንጨነቃለን፣ እንጨነቃለን። በቃ ምን ሆን ይሆን እህ ነው በቃ። አገጩ ላይ እጁን ደግፎ እኮ የሚቆዝመው። አንዳንዴ የምታውቋቸው ሰዎች መንገድ ላይ ሰላም ሳይሏችሁ ካለፉ እንዳታዝኑባቸው።
አይምሯቸውን የሰለበባቸው የኑሮ ውድነቱ ሊሆን ይችላል። ከባድ ነው። ከቻላችሁ ልብ ካላየ ዓይን አያይም ብላችሁ ለፉ፣ እንደዛ ብላችሁ ለፉ። እግዚአብሔር ግን ቸር ነው። ጥቂቷን ጥቂቷን በጣም ጥቂቷን እምነት እያየም እቺ መመላለሳችንን ያበላናል። ሰዓት እንዳይመሽብን እስቲ ላሳጥረውና ሁለተኛው የጭንቀታችን የብዙዎቻችን መንስኤ ኃጢአት ነው፣ በደል ነው። ምንም በሉኝ ሁላችንም ኃጢአተኞች ነን፣ በደለኞች ነን። ይነስም ይብዛም በደለኞች ኃጢአተኞች ነን። አዎ ኃጢአት ፈሪ ያደርጋል፣ በደል ፈሪ ያደርጋል፣ ያስጨንቃል። አሁንም ዳዊትን ነው የምንጠቅሰው። ዳዊት ልጅ እያለ ሳይበድል እግዚአብሔርን ሳያጠፋ እረኛ እያለ በጎልያድ ፊት መቆም አልፈራም። ኃጢአት በሰራ በደል በበደለ ጊዜ ግን የገዛ ልጁ አቤሴሎም ፊት መቆም ፈራ፣ ተጨነቀ። ከቤተ መንግስት ወጥቶ ባዶ እግሩን እያለቀሰ ወደ ደብረ ዘይት አቀበት ወጣ። ኃጢአት፣ በደል አዎ ያስጨንቃል። እስቲ ላንብብላችሁ። የዳዊት መዝሙር መዝሙር 37 በቅንፍ 38 ቁጥር 3 ጀምሮ ላንብብላችሁ። ከቁጣህ የተነሳ ለስጋዬ ጤና የለውም፣ ከኃጢአቴም የተነሳ ለአጥንቶቼ ሰላም የላቸውም። ከኃጢአቴም የተነሳ ለአጥንቶቼ ምን የላቸው? ሰላም የላቸው። ኃጢአቴ በራሴ ላይ ከፍ ከፍ ብሏልና እንደ ከባድ ሸክምም በላይ ከብዷልና። ከስንፍናዬ የተነሳ ቁስሌ ሸተተ በሰበሰም፣ እጅግ ጎሰቆልኩ ተዋረድኩም። ሁልጊዜ በትካዜ እመላለሳለሁ። ሁልጊዜ በምን እመላለሳለሁ? በትካዜ። ነፍሴ ስድብን ተሞልታለችና። አቤቱ ፈቃዴ ሁሉ በፊትህ ነው፣ ጭንቀቴም ካንተ አይሰወርም። ልቤ ደነገጠብኝ ኃይሌም ተወኝ እያለ ዳዊት ስለ ኃጢአቱ ስለ በደሉ ደግሞ በበደሉ ምክንያት ስለመጣበት ሰላም ማጣትና ጭንቀት ዘምሯል። የብዙዎቻችን ችግር ነው፣ የሁላችንም ችግር ነው። መፍትሄው ምንድን ነው? ወደ እግዚአብሔር መመለስ፣ ወደ እግዚአብሔር መቅረብ። ማንም ሳያሳድደን የገዛ ኃጢአታችን እኮ የሚያሳድደን ብዙዎች ነን። ማንም ሳያባርረን ሕሊናችን እየወቀሰን አእምሯችን እየወቀሰን አንዳንዱ የገዛ ኃጢአቱን መሸከም አቅቶት ወይ ብርጭቆ ውስጥ መጠጥ ብርጭቆ ውስጥ ይደበቃል፣ ወይ ሐሺሽ ውስጥ፣ ወይ ጫት ውስጥ፣ ወይ የተለያየ አደንዛዥ እጽ ውስጥ ይደበቃል ለመርሳት ማለት ነው። መፍትሄው ይሄ አይደለም። እንበድላለን። እንኳን እኛ ከአንድም ሰባት ሀብት የተሰጠው ዳዊት በድሏል። አሁን ከዳዊት የሚበልጥ አለ እዚህ ውስጥ አለ ወይ ንገሩኛ። ዳዊት ግን እንደወጣ አልቀረም፣ ተመለሰ። እንደ ቸርነት መጠን ማረኝ ብሎ ተመለሰ። መጽሐፈ ምሳሌ ምዕራፍ 28 ቁጥር 1 ላይ ኃጥእ ማንም ሳያሳድደው ይሸሻል ይላል፣ ጻድቅ ግን እንደ አንበሳ ያለ ፍርሃት ይኖራል። ማንም ሳያሸሸን የሚያሸሸን የገዛ ኃጢአታችን በደላችን ነው። እንበድላለን፣ ግን ደግሞ እንድንመለስ እግዚአብሔር ንስሐ ሰርቶልናል። አልሰራልን? ንገሩኝ፣ አልሰራልን? ይኸውላችሁ የበሰበሰ ዝናብ አይፈራም ብለን በዛው አንሂድ። የበሰበሰ ዝናብ አይፈራም የሚባል ተረት እንጂ እውነት የለም።
የቱንም ያህል ኃጢአት ቢኖርብን ማረን ብንለው ይምረናል አይምረንም? እንኳን እግዚአብሔር እኛን እንኳን ወንድም ቢበድል እስከ ስንት ጊዜ ተውለት ነው ያለው ለጴጥሮስ? 7 ጊዜ። አሁን እኛ 7 ጊዜ 70 ብናባዛው 490 ነው። 490 ጊዜ ይቅር በልና 491ኛው ላይ ግን ይቅር አትበለው ማለት አይደለም። በዕብራይስጥ 7 ቁጥር ፍጹም ናት። ፍጹም የበደለ ወንድም እየመጣ ይቅር በለኝ ማረኝ ቢል ማረው ማለት ነው። እኛን ይሄን ያህል ካዘዘን እሱማ የቱን ያህል ይቅር ይለን ይሆን? ጻድቅ 7 ጊዜ ይወድቃል ይነሳማል ይላል የእግዚአብሔር ቃል። አዎ እየወደቁ እየተነሱ ነው። ክርስትና እንደዚህ ነው። ምሳሌ 24 ቁጥር 16 ላይ ነው ጻድቅ 7 ጊዜ ይወድቃልና ይነሳማል። እኛ ከቅዱስ ጴጥሮስ እንበልጣለን። የቃሉን ትምህርት አዎ በጆሮው ሰምቶ የእጁን ተአምራት በአይኑ live ነው ያየው ጌታን። ዶሮ አንዴ ሳይጮህ ግን 3 ጊዜ ካደው አይደለም? አልተመለሰም። ስለተመለሰ እግዚአብሔር ተመለሰለት? አልተመለሰም። የሐዋርያት አለቃ አደረገው። ጴጥሮስን የማረ እኔን አይምረኝም? አንተን አይምርህም? ዳዊትን የማረ አንቺን አይምርሽም? መግደላዊት ማርያምን የማረ አንቺን አይምርሽም? አንተን አይምርህም? እንኳን ማረን ብለህ ነው። ደግሞስ በምህረቱ ሰርክል ውስጥ አይደል እንዲህ ያለ ነው ያልጠፋ ነው። ከምኑ ብዛት የተነሳ ነው? ከምሕረቱ እኮ ነው የሚለው። አሁን ከዘመነ ማቴዎስ ወደ ዘመነ ማርቆስ ተሸጋገር፣ ደግሞ ወደ ዘመነ ሉቃስ፣ ከዛ ወደ ዘመነ ዮሐንስ እንሸጋገራለን። በምኑ ነው የሚያሸጋግረን? በምህረቱ እኮ ነው። ትናንትናና ከትናንትና ወዲያ በሞት ከተጠሩት ሰዎች የተሻለ የቅድስና ሕይወት ስላለን አይደለም፣ ቸር ስለሆነ ነው። መሐሪ ስለሆነ ነው። ይቅር ባይ ስለሆነ ነው። ታጋሽ ስለሆነ ነው። ሁለተኛው ጭንቀት በኃጢአት ብዛት። ንስሐ የገባን ሰዎች ታውቃላችሁ፣ ንስሐ ከገባን በኋላ የሆነ ነገር ነው አልቀልልም ይለን፣ የሆነ ሸክም እርግፍ ይለናል። በቃ አይደለም እናውቀዋለን። በቃ እርግፍ። የትኛውንም ኃጢአት ብንሰራ አልኳችሁ እኮ እንደዛ እንደ ጠፋው ልጅ ይሁን። እሺ አእምሯችሁ የአባታችሁ ቤት ትዝ ይበላችሁ። ምንድን ነው ያለው? ተነስቼ ወደ አባቴ። ወደ ማን ነው ያለው? ካልሰማችሁኝ ትምህርቱን እጠቀልለዋለሁ፣ ካልመለሳችሁልኝም ተነስቼ ወደ ማን እሄዳለሁ? ስንጸልይ ማን ሆይ ነው የምንለው? አባታችን ማን ነው? ቅድም በደንብ አይተናል አይደል? ይሄ የጠፋው ልጅ ያለው ከአባቱ ሀብት ተካፈለ፣ ጨፈረበት፣ ደነሰበት፣ አጠፋ። ሰው ሀገር ላይ ተቀጥሮ መስራት ጀመረ። ራበው። አሳማዎች እሪያዎች ከሚበሉት ለመብላት ተመኘ። ወደ ቀልቡ ግን ሲመለስ ለካ አባቱ ባለጠጋ ነው። ተነስቼ ወደ አባቴ እሄዳለሁ አለ። ወደ ማን እሄዳለሁ? ምንም ይክፋችሁ፣ ምንም ያስጨንቃችሁ፣ ወደ አባ መላው እሄዳለሁ የሚሉ ሰዎች አሉ። ወደ ጠንቋይ መተተኛ ማለት ነው። እኛ ግን ልንል የሚገባው ተነስቼ ወደ አባቴ እሄዳለሁ። የሉቃስ ወንጌል ምዕራፍ 15 ቁጥር 11 ጀምሮ ታሪኩን ተመልከቱት። ቁጥር 18 ላይ ኃይለ ቃሉ አለ። ሉቃስ 15 ቁጥር 18 ላይ ተነስቼ ወደ አባቴ እሄዳለሁና አለ። አባቴንም አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም፣ ከሙያተኞቹ እንዳንዱ አድርገኝ እለዋለሁ አለ። ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ፣ እኔ ስናገር እናንተ በዓይነ ሕሊናችሁ ሳሉት፣ ሩቅ ገና ሲመጣ ልጁ አባቱ ቆጥ ደርብ ላይ ሆኖ አየው። ገና በሩቅ ልጁ እስኪመጣ አልጠበቀም። አባት ከደርቡ ወርዶ ወደ ማን ሮጠ?
ቃሉ ነው እኮ የሚለው። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት። ሮጦም
አሁን የበደለ ነው የተበደለ ነው መሮጥ እስካለበት መሮጥ ያለበት ማን ነው? መሮጥ ያለበት የበደለ ነው መሮጥ ያለበት። የተበደለው ግን ቸር ነውና የተበደለው ግን ከአባትም በላይ አባት ነውና ሮጠ፣ ወደ ልጁ ሮጠ፣ ወደ በደለው ልጁ ሮጠ። ፊቱን ሊያዞርበት አልወደደም፣ አቀፈው ነው የሚለው። እኔ ስናገር እናንተ ሳሉት፣ በቃ በአይነ ሕሊናችሁ ሳሉት። ሮጠ፣ ያ የተበደለ አባት ሮጠ። ያ ፊቱ የወየበ፣ ልብሱ የነተበ፣ ሁለንተናው የቆሸሸ፣ የገረጣ፣ የከሳ ግን ልጁ ነው። ግን ምኑ ነው? እናንተን ልጠይቃችሁ፣ የፈለገ ቢከሳ፣ ቢጠቁር፣ ቢነጣ፣ ቢደህይ ልጃችሁ ልጅ ነው ልጅ አይደለም? ታውቁት የለ? ልጁ ነውና ሮጦ አቀፈው፣ አዘነለት። ልጅ ካሁን ካሁን የሆነ ነገር ይለኛል፣ ያለፈውን ያነሳብኛል እያለ በቃ ፈርቷል። አባት የሰባውን እረዱ ይላል በደስታ፣ የሰባውን እረዱ፣ ለጣቱ ቀለበት አምጡ፣ አዲስ ልብስ፣ ኧረ የት ናችሁ ይላል። በደስታ ሰክሮ እኮ ነው፣ በሐሴት ሰክሮ። የጠፋው ተገኝቷላ፣ የሞተው መጥቷላ። ምን አለ እዚህ መተን ማረን ስንለው የሚምረን ምሕረት በዓይናችን በዚህ በብረቱ የሚታይ ቢሆን ምን አለ፣ ምን ያህል እንደሚወደን ለሰከንድ እንደው ለማይክሮ ሰከንድ እንኳን እግዚአብሔር ቢያሳየን በዓይናችን እንዴት እንደሚወደን። ጠዋት ቅዳሴ አስቀድሰው እኮ አንዳንዶች ከሰዓት ልብሳቸውን ቀይረው ሌላ ቦታ ሲገኙ ደግሞ በሌላ ቀን ሲመጡ እግዚአብሔር ይቀበላል። እኛንን መጠቋቆሚያ የምናደርገው ሰው አትመስልም፣ ሰው አይመስልም፣ ሰው መሳይ በሸንጎ ደግሞ አለማፈራው እኮ ውስጥ እኮ ነው የምታስቀድሰው። እንዴት እንደሚወደን እግዚአብሔር ያበራልን ይግለጥልን ወገኖች። በቃ ሌላ ምንም አይደለም። እንዴት እንደሚወደን። ሮጠ፣ አቀፈው። እኛንም ስንቴ አቀፈን መሰላችሁ? ስንቴ ማረን መሰላችሁ? ስለዚህ አንጨነቅ። ስንት ጊዜ ይቅር አለን መሰላችሁ? ስንቶቻችንን ተሸከመን መሰላችሁ? በተለይ እኛን አገልጋዮቹ። ሰውየው በጣም እግዚአብሔርን የሚፈራ፣ ሰውን የሚያፍር ጻድቅ ሰው፣ ሁሌ ቤቱ እንግዳ አይጠፋም። እንግዳ ሲያስተናግድ ግን ከምግበ ስጋ በፊት መጀመሪያ ምግበ ነፍስ ብሎ ለመጣ ቤቱ እንግዳ መጽሐፍ ቅዱስ ነው የሚሰጠው። ትንሽ አንብባት ምግብ እስኪዘጋጅ ይላል። አንድ ቀን የመጣው እንግዳ ግን እግዚአብሔርን የማያውቅ እንግዳ ነው። እቺን ምግበ ነፍስ እስካዘጋጅ፣ እቺን ምግበ ነፍስ ምግበ ስጋዋ እስክትዘጋጅ ምግበ ነፍሷን አንብብ ብሎ መጽሐፍ ሲሰጠው ምንድን ነው አለው። መጽሐፍ ቅዱስ የእግዚአብሔር ቃል የአባት የፈጣሪ ሲለው ማን ነው ፈጣሪ? ፈጣሪ የለም አለ። እኔ በእግዚአብሔር አላምንም፣ ፈጣሪ የምትለውንም አላምንም። በል ውጣልኛል። ውጣልኝ ከቤት ቶሎ ውጣ፣ አስወጣው። ማታ ወደ ጸሎት ቤቱ ገብቶ ተንበርክኮ ይጸልያል። ደግሞ ዛሬ ምን አይነት እንግዳ ነው የላክብኝ እያለ እግዚአብሔር በድምፅ ተገለጠለት። ልጄ ያለው አቤት። ዛሬ በቤት የመጣውን እንግዳ ለምን አባረርከው? እንዴ ጌታ ሆይ አንተን አያውቅም እኮ፣ አንተን የማያምን ሰው በቤቴ ይስተናገድ። ልጄ ዛሬ ከቤት ያባረርከው እንግዳ በግምት እድሜው ስንት ይሆናል? 50፣ 60 እንደዛ ሊሆን ይችላል። ልጄ እኔን የለህም እያለኝ፣ እኔን አላውቅህም እያለኝ ፈጣሪውን እኔ በፈጠርኩት ሰማይ ጣሪያ፣ እኔ በፈጠርኩት ምድር ወለል ላይ 60 ዓመት ሙሉ ተሸክሜው ኖሬያለሁ። አንተ ለአንድ ቀን ልጄን መሸከም አቃተህ አለው። አንተ ለስንት ቀን የለህም እያለው ግን እሱ ስንት ዓመት ተሸክሞታል። አይ እግዚአብሔር ደግሞ እኮ የለህም እያለው ምኔ ነው የሚለው ልጄ። እሱ በፈጠረው ጣሪያ ሰማይ ላይ 60 ዓመት አኑሮት፣ እሱ በፈጠረው ወለል ምድር ላይ 60 ዓመት አኑሮት። አያችሁ የእኛን ጽድቅ፣ አያችሁ የእኛን ቅድስና። የእኛ ፍቅር እንዲህ ነው።
እንከን አለበት፣ ጉድለት አለበት። የቱንም ያህል ቅዱስ ብንሆን፣ የቱንም ያህል ጻድቅ ብንሆን። ለዚህ እኮ ነው ለእግዚአብሔር ያለ ማንም የለም፣ ማንም የለም። ስለዚህ በኃጢአታችን በበደላችን ምክንያት የምንጨነቅ፣ አእምሯችን የሚታወክብን፣ ሰላማችን የተነሳብን፣ የመርዝ ብልቃጥና አንገታችን ውስጥ የሚገባ ገመድ የሚታየን፣ ግድ የላችሁም ኑ ተነስቼ ወደ አባቴ ቤት እመጣለሁ በሉ። ኑ ወደዚህ ቤት ግድ የላችሁም፣ በቃ ይኸው ግድ የላችሁም ኑ። መተን ሮጦ ነው የሚቀበለን፣ በሁለት እጁ ነው የሚያቅፈን። ማንንም አይጸየፍም እግዚአብሔር፣ ማንንም። እኛንን የምንጸየፈው ሊያውም እንከን ያለበት ጽድቅ ኖሮን እኛ እንከን ያለበት ቅድስና ከጸጉራችን ቁጥር የሚበዛ ኃጢአት ኖሮብን ከቁጥር የማይገባ ጽድቅ ኖሮን አቤት ሰው ስንጸየፍ፣ በሷም ብሶ አሉ በሱም ብሶ ይላል እግዚአብሔር። አሁን እንደው አሁን ቢያናግረን አሁን በሱ ብሶ በሷ ብሶ እኮ ቢለን ስንት ጉድ አለብን መሰላችሁ። እሱ አይጸየፈንም። ማይቀየር ማን ብቻ ነው? በእኛ ላይ ማይለወጥ ማን ብቻ ነው? ስለዚህ የሚያስጨንቀን አንዱ ምክንያት ኃጢአት ነው። ኃጢአታችንን በደላችንን ደግሞ ይቅር ሊለንና ከአመፃ ሁሉ ሊያነጻን የታመነ አምላክ ነው። አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ግልጽ ነው። የሚያስጨንቃችሁን ሁሉ በማን ላይ ጣሉት ይላል አይደለም? አንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ ነው። የሚያስጨንቃችሁን ሁሉ፣ ስለ ብዙ ነገር ነው የምንጨነቀው። ከምንም በላይ ግን በተለይ አሁን ኢትዮጵያውያን፣ በተለይ ደግሞ የነገር ሁሉም ኢትዮጵያዊ አሁን ጭንቀት ላይ ነው። በሰላም ማጣት እንጨነቃለን። በኑሮ ውድነት እንጨነቃለን። አንጨነቅም? ግራ ገብቶናል እኮ። አሁን ነገ ምን እንሆን ይሆን? በቃ ምንም ዋስትና የለንም። የመኖር ዋስትና የለንም። ከትናንት ዛሬ ይሻላል አልን፣ ባሰ። ከዛሬ ደግሞ ነገን ተስፋ እያደረግን ነው። የተሻለ እንዲመጣ እግዚአብሔር ይርዳና። አሜን። በቃ ግራ ገብቶታል ሁሉም። ድሮ ድሮ እኮ ድሃ ወይ ደግሞ ሰዎቹ እንዳወጡልን ስም የድሃ ድሃ የሚባል ነበር የሚጨነቀው። አሁን ባለጠጎቹም እየተጨነቁ ምንም ዋስትና የለንም። የስራ ሁኔታ እንደምታዩት ኮሽ ባለ ቁጥር ነው የምንደነግጠው። መቼ ይሆን ደግሞ የሚያነሱ አላላችሁ? አላላችሁም? መቼ ይሆን ግን እኛ በልተን የምናድረው ጥሩ? መቼ ነው ጠጥተን ጥሩ የምንተኛው? መቼ ነው ጥሩ ለብሰን እንደው? ስለዚህ መሰረታዊ ነገሮች እንኳን የተባሉ ተሟልተውልን መቼ ነው? መቼ ነው ሰላም የምንሆነው? ሰላም ሌላውን ተው ደግሞ ሰላም፣ ይሄ የእርስ በርስ መበላላቱ የሚቆምላት ይቺ ሀገር መቼ ነው? እግዚአብሔር ከመበላላት መስማማቱን ያምጣልን። እኔ ወይ ልክ ላልሆን እችላለሁ፣ ግን የኔ አሁን አመለካከት ስንት ዓመት ለመኖር ነው የምንበላለው? እንኳን ለጠብ እኮ እንኳን ለመበላላት ለፍቅር አይበቃም እኮ የተሰጠን እድሜ። እንደው ስታተኙና በኋላ አስቡት። አሁን 70 80 ነው አይደል? ግማሹን ኖረውታል እኮ ፖለቲከኞች የሚባሉት አሁን አንዳንዶቹ 70 ምናምን ናቸው። ቁጭ ብለው ግን ነገር ይፈትላሉ። ቁጭ ብለው አንዱን ከአንዱ ለማጋጨት። እግዚአብሔር ልብ ይስጠን። ምን ያደርግልናል? አገር ለማቅናት ሕዝብ ጠግቦ በልቶ እንዲያድር፣ በሚሞት ስጋችን የማይሞት ስራ ሰርተን ለሕዝብ እንድናልፍ፣ እግዚአብሔር በሰጠን እድሜ መልካም ሰርተን እንድናልፍ። ሰው ቁጭ ብሎ ያድራል፣ ነገር ሲጎነጉን ያድራል። እንዲህ እኔ ነገርኳችሁ። እኔ ልክ ላልሆን እችላለሁ በእነሱ አይምሮ፣ ግን እንደው ትንሽ ትንሽ እንደው እንደ መንፈሳዊ ነገር ሳስበው አሁን ምን አለ እናንተ ሁላችሁ ነጭ ለብሳችሁ፣ ነጭ በልታችሁ፣ ነጭ ነድታችሁ፣ ነጭ መኖሪያ ቤት ሰርታችሁ ብትኖሩ ምን አለ ምን ይጎልብኛል? ሲከፋችሁ ማየት ነው የሚያስደስተኝ። ስታለቅሱ ሶስት ልጇን ቀብራ ወገቧን አሸርጣ እየየ ስትል እናት ስንት መከራዋን አይታ እሳት ተጠብሳ ያሳደገችው ልጇ እሳት ተማግዶ ስንት ዘመናችን እኮ ነው። ስንት ዘመናችን በቃ
ምንድን ነው የሚሻለው? ስለዚህ ምን እንጨነቃለን? ስለ ሰላም እንጨነቃለን፣ ስለ ኑሮ እንጨነቃለን። አንዳንዶቻችን ስለ ጤና እንጨነቃለን። ብዙ ነው። የልቤ ችግር ብዙ ነውና ከጭንቀቴ አውጣኝ። የልቤ ችግር ብዙ ነውና ከጭንቀቴ አውጣኝ። ያውጣን እኛ ነው። እኛም የልባችን ችግር ብዙ ነውና ዓይኖቻችሁንና እጆቻችሁን ከሰዎች ላይ አንሱ። መፍትሄ ከማን ብቻ ነው? ሌላውን ተዉት። ሌላውንም አየ ነው። እግዚአብሔር ብቻ ይስማን። እግዚአብሔር ብቻ ይማረን። ስለኛ አይደለም፣ ስለ እናቱ ሲል ይማረን። ስለ ሕፃኑ ስለ ሰማዕቱ ሲል ይማረን። እኛን ተውን፣ ስለ እነሱ ሲል ይስማን። ግራ ገባን። በቃ በምን ሞራላችን ነው እኛ ስወተን አሁን ሌላ ስብከት የምንሰብካቸው? እንዲሁ ሌላ አሁን እንደው ለመስበክ ትንሽ ይከብዳል እኮ። አዲስ ዓመት መጥቷል። እንግዲህ የአዲስ ዓመቱ የመጀመሪያው ወርሃዊ የቂርቆስ በዓልን እንግዲህ ከአንድ ቀን በኋላ እናከብራለን። እስቲ ስለ ሕፃኑ ብለህ ማረን በሉት። በቃ ሌላውን ተዉት፣ ሌላውን ጸሎት ተዉት። በቃ ማረን፣ የልባችን ችግር ብዙ ነውና ከጭንቀታችን አውጣን እንበለው። እስቲ በዚህ ዘመን እንኳን ሰላሙን አሰማን። ወደ አእምሯቸው ተማርን የሚሉት ሰዎች እቻ ሀገር ሁሌ የምትታወቀው የምትታመሰው የምትናወጸው ፊደል ቆጠርን ተማርን በሚሉ ሰዎች እንጂ በገበሬዎች ባልተማሩት አይደለም። እኔ በምን አይነት መጽሐፍ እንደተማሩ አላውቅም፣ እግዚአብሔር ይወቀው። ሰው የሚማረው እኮ የተሻለ ነገር ሰውን ለማኖር ነው አይደል? በተሻለ ነገር ሰውን ለመምራት ነው ወይስ አይደለም? ሌላ ምንም እኮ አይደለም። በቃ የምንማረው የተሻለ ለመኖር ነው። የተሻለ ኖረን የተሻለ ለማኖር ነው አይደለም? እኛ ኖረን በእኛ ምክንያት ሌሎች እንዲኖሩ ለማድረግ ነው፣ ሌላ አይደለም። ነገሩ ተቃራኒ ሆነብን እኮ እንዴ! እኛ ብቻ በቪኤት እየሄድን እኛ ብቻ እንደዚህ አይነት ሀሳብ ያላቸው ሰዎች እግዚአብሔር ልብ ይስጣቸው። ምን እንደምንል ግራ ገባን እኮ እንዴ! መቼ ነው እኛ የምንስቀው? መቼ ነው እኛ ልጆቻችን ለመሰደድ ጎንደር፣ ሱዳን፣ ከዛ ምናምን ሊቢያ፣ ከሊቢያ ሜዲትራኒያን ባህር አቋርጠው ወደ ጣሊያን ለመግባት ሲሉ በማይሆን ታንኳ የባህር ጨው የወገኖቻችንን ስጋ የሚበላበት ዘመን የሚያበቃው መቼ ነው? ደግሞ ለዚህ ሰፈር ሰው አሁን ይሄ ወንጌል ይሰበካል እንዴ? ምን ግልጽ አይደል? አንገታቸው የታረዱ የሉም? ማተባቸውን ፍቱ ተብሎ ሊቢያ በረሃ ላይ የሉም? ወደዚህ እኔም አገልግያለሁ የዛሬ ስንት ዓመት ላረፉባቸው ወገኖቻችን ሰማዕታት ለሆኑ ቤተሰቦች ምን ፍለጋ ነው የሄዱት? ንገሩኝ፣ ምን ፍለጋ? አሁን አውሮፓውያን ወደ አፍሪካ በእንደዚህ አይነት መልኩ ይሰደዳሉ? ሳውዲ አረቢያን ይሰደዳሉ? ተዋቸው፣ አውሮፓውያኖችን ተዋቸው። ሳውዲ አረቢያን ይሰደዳሉ ወደዚህ? አንድ ወንዝ የሌላት ሀገር ሳውዲ አረቢያ ዓለም ከተፈጠረ ጀምሮ ዝም ብሎ የሚፈስ ብዙ ወንዝ ወዳላት ወደ ኢትዮጵያ አይሰደዱም። እኛንን ብዙ ወንዝ እያለን አንድ ወንዝ ወደ ሌለባት ሀገር የምንሰደድ እንጀራ ፍለጋ ምን ፍለጋ? በጣም እኮ ነው የምናሳዝነው እኮ። እርስ በርስ እየተባላን እኮ፣ እርስ በርስ እየተካሰስን፣ እርስ በርስ እየተነካከስን እንደ ውሻ። ወደ ልባችን ይመልሰን። በሚሞት ስጋቸው የማይሞት ስራ እንዲሰሩ እግዚአብሔር ለሾማቸው እግዚአብሔር ልብ ይስጣቸው። አሜን። እናንተ ግን ስለምንም አትጨነቁ። እመኑት፣ ያበላችኋል። እመኑት። እንኳን እኛን ድንጋይ የተጫነውንም ቀንድ አውጣ እግዚአብሔር ያበላል። ሰምታችሁኛል? እናንተ ምንድን ነው የምትሉት? እውር አሞራንም አይደለ የምትሉት? ኧረ ድንጋይ የተጫነውን ቀንድ አውጣ ያበላል እግዚአብሔር። ድንጋይ የተጫነውን ትል ያበላል እግዚአብሔር። እኛ ልጆቹን ኧረ በእንጀራማ አናማውም፣ ግን ማመን አለብን። ምን ማድረግ አለብን? ይህ የከንፈር አይደለም፣ ከልብ ማመን፣ ከልብ እንደዛች ሕፃን ልጅ ለዝናብ ልመና ወጥተናል ወደ መቅደሱ፣ ዝናቡን ለምነን ከተመለስን በኋላ ዝናቡን ይሰጠናል አይሰጠን? ስለዚህ ዝናብ እንዳይመታን ምን እንያዝ?
ይሄን አይነት እምነት በእያንዳንዳችን ልብ ካለ እግዚአብሔር የሚበላና የሚጠጣ አያሳጣንም፣ አያሳጣንም። በአፍ ወይም በመጽሐፍ ብቻ አይደለም፣ እረ በተግባር አይተነዋል። እግዚአብሔርን በዘመናችን አይተነዋል። አስርቦን አያውቅም። የትኛው እውቀታችን የትኛው ትምህርታችን ሲያበላን እንኳን ለእኛ በእኛ ምክንያት ለሚኖሩት ልጆቻችንም ርቧቸው አያውቅም። ከየትም አምጥቶ ያበላናል። አንድ ታሪክ አለ በሕይወቴ ልንገራችሁ ፈለግኩ፣ ግን ተውት ይቅር። ግን በቃ አይተነዋል፣ እግዚአብሔርን አይተነዋል። በሚገርም ሁኔታ እኮ ነው። አንዳንዴ ወይ ባል ወይ ሚስት ደከም ትልና እንዴ አንተ በዛ ምንድን ነው ቤተ ክርስቲያን አገልግሎ ስራ አትሰራም እንዴ? ባለፈው እንትን ሄድክ 4 ቀን ነው እንዴ? እኛ የእሱን ስራ ስንሰራ እሱ የእኛን ስራ ይሰራል ስንል አንዳንዴ አያምኑንም። መቼም ለሁሉ እምነት አይሆንም አይደል የሚል መጽሐፍ ደግሞ አፍ ያስይዛል። እግዚአብሔር አፍ ያስይዛል። ካልጠበቅነው አምጥቶ ያልጠበቅነውን ሰጥቶ አፍ ያስይዛል። እናንተ ዝም በሉ፣ ስለ እናንተ እግዚአብሔር ይዋጋል እንዳለ ሊቀ ነቢያት ሙሴ። እቺን ነግሬያችሁ ልጠቅልል። 2 ደቂቃ ፍቀዱልኝ። እንደው አልመሸም አይደል? ለአንድ ሰዓት 25 ጉዳይ ነው። አልመሸም አይደል? ሰዓት አትይዋ፣ ሰዓት ካያችሁማ ተው በቃ ለአንድ 25 ጉዳይ ነው። እመኑ፣ አምናችኋል። በቃ ይቅር በሉኝ እንግዲህ 2 ደቂቃ ይኸውላችሁ ሙሴ 600,000 ከግማሽ ሚሊዮን በላይ እስራኤልን እየመራ ኤርትራ ወንዝ ጫፍ፣ ኤርትራ ባህር ጫፍ ላይ ደርሷል። ህዝቡ ይጮሃል። በቃ የዛ የግብፅ ሽንኩርት በዝቶብን ነው እዚህ በበረሃ ልትፈጀን ምናምን በቃ ይጮሃል። ሙሴ ዝም፣ ሙሴ ምን ዝም። ህዝቡ ይጮሃል። በቃ የፈርዖን ሰራዊት መጣው መጣው ይላል። ከፊት ለፊት ከሰማይ ጋር የገጠመ ኤርትራ አለ። በቀኝ ተራራ ነው፣ በግራ ዞረው እንዳይሉ ጅው ያለ ገደል ነው። ከኋላ የጠላት ሰራዊት አለ። በቃ ዙሪያው ገደል ሆነ። በተከበበ ከተማ ግን የሚያስደንቅ ምሕረቱን የሚገልጥ ማን አለ? አለ። ሰው በስልጣኑ ይታመናል። ሰው በጉልበቱ ይታመናል። ሰው በገንዘቡ ይታመናል። ሰው በዘመድ አዝማዱ፣ አረ በልጁ ይታመናል። ነገ ኮሪደር ልማት በሚያፈርሰው በሚያከራዩ ቤቱም ይታመናል። መታመኛችን እንዴት ሰው በእግዚአብሔር አይታመንም? እንዴት ከነዚህ ነገሮች ያንሳል እግዚአብሔር? ይሁን ወይ ልክ ላልሆን እችላለሁ፣ ይቅርታ አድርጉልኝ። ግን አሁን ለእኔ የገባኝ ነገር እኔም እየተማርኩ ነው፣ እናንተም እንደዚህ ቁጭ ብላችሁ እኔም ቆሜ ነው የምንማረው። የእግዚአብሔር ቃል እንደዚህ ነው የሚመታው። አሁን ቆይሽ በምንም ልታመን፣ ግን እንዴት ከነዚህ ሁሉ በሚበልጠው አልታመንም እኔ? እንዴ ህዝቡ ይጮሃል፣ ሙሴ ዝም ብሏል።
እግዚአብሔር ግን ለምን ትጮህብኛል ያለው ማንን ነው? ሙሴን ነው። ከእነሱ ጩኸት የማን ዝምታ ጩኸት ሆነ? አይገርምም? ኦሪት ዘጸአት ምዕራፍ 14 ቁጥር 15 ላይ ነው።